أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. المسائل الاجتهادية، اجتهاد የሚያስተናግዱ የሆኑ መሳኢሎች لا يجوز أن تكون محل امتحان بين الناس يعرف بها السني من المبتدع والمحب من المبغض። አህሉ ሱና ወልጀማዓ ያስቀመጧቸው የሆኑ ቀዋዒዶች አሉ። እጅቲሃድን የሚያስተናግዱ የሆኑ መሳኢሎች አይፈቀድም። ሰዎች የሚፈተኑባቸው መሳላዎች ሊሆኑ አይፈቀዱም። ሱኒ የሆነ ሰው ከሙብተዲዕ፣ ሱኒይን ከሙብተዲዕ ለይቶ ለማውጣት المسائل الاجتهادية محل امتحان መፈተኛ ሊሆኑ አይገባቸውም። المحب የሚወደድ የሚፈቀር የሆነው ሰውና የሚጠላውን አካል በመሳኢል الاجتهادية ለይተን ማውጣት አይቻልም። የሰለፎች አካሄድ አይደለም። المسائل الاجتهادية ሰዎችን መፈተኛ ማድረግ የለብንም። ሱኒ የሆነውን ሰው ከሙብተዲዑ ለይቶ ለማወቅ በምን المسائل الاجتهادية በመያዝ ማለት በእነሱ ሱኒይና ሙብተዲዕን ለማወቅ መፈተኛ አድርገን መያዝ የለብንም። كذلك المحب የሚወደድና የሚጠላውን ሰው በመሳኢል الاجتهادية መለካት የለብንም ነው። المسائل الاجتهادية ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى درء تعارض العقل والنقل ከተሰኘው ኪታባቸው ላይ አንደኛው ሙጀለድ ላይ ምን ይላሉ? فدين المسلمين የሙስሊሞች ዲን ይላሉ مبني የተመሰረተ ነው على اتباع كتاب الله وسنة رسوله صلى الله عليه وسلم وما اتفقت عليه الأمة ይላል። የሙስሊሞች ዲናቸው የተመሰረተ ነው የአላህን ኪታብ በመከተል፣ የነብዩ عليه الصلاة والسلام ሱና በመከተል፣ እንዲሁም ተጨማሪ وما اتفقت عليه الأمة ኡማው የተስማሙበት የሆነውን ነገር በመከተል የሙስሊሞች ዲን የተመሰረተ ነው አሉ። فهذه الثلاثة እነኚህ ሶስቱ ይላሉ هي أصول معصومة ምንም አይነት ስህተት የማያገኛቸው ማዕሱም የሆኑ ኡሱሎች መሰረቶች ናቸዋል። አላህ ከስህተት የጠበቃቸው ሶስት መሰረታዊ ነገሮች ናቸዋል። وما تنازعت فيه الأمة የነብዩ عليه الصلاة والسلام ኡማ ደግሞ አለመግባባት የሚፈጠርባቸው የሆኑ ርዕሶች ردوه إلى الله والرسول ወደ አላህና ወደ መልእክተኛው ይመልሱታል አሉ። ወደ ቁርአንና ወደ ሱና ይመልሱታል። وليس لأحد ግን ለአንድ አካል አይገባውም አሉ። أن ينصب للأمة شخصا የነብዩ عليه الصلاة والسلام ኡማ አንድን አካል ከፍ ሊያደርጉ ሊያቆሙ ሊመድቡ አይገባቸውም አሉ። አንድ አካል አይገባውም አንድን አካል ከፍ ሊያደርግና ሊያቆመው ሊመድበው አይገባውም። يدعو إلى طريقته ወደ እርሱ መንገድ ብቻ የሚጠራለት የሆነን አካል መመስረት ወይም ማቋቋም አይፈቀድለትም አሉ። ويوالي عليها አንዱን አካል መሪ በማድረግ ወደሱ ጦሪቅ ጥሪ ማድረግና በዚች ይሄ ሰው በፈጠራት መንገድ ላይ ሰዎችን ወዳጅ አድርጎ መያዝና ويعادي ጠላት አድርጎ መያዝ ለአንድ አካል አይፈቀድለትም። غير النبي صلى الله عليه وسلم ከነብዩ عليه الصلاة والسلام ውጭና وما اجتمعت عليه الأمة የነብዩ عليه الصلاة والسلام ኡማ የጋራ ስምምነት ካደረጉበት ርዕስ ውጭ ባለ ነገር ላይ አንድን ሰው ብቻ መሪ በማድረግ ወደዛ ሰው መንገድ ጥሪ ማድረግና በዛ ሰው መንገድ ላይ ሰዎችን ወዳጅ አድርጎ መያዝና ጠላት አድርጎ መያዝ አይፈቀድለትም አሉ። ከነብዩ عليه الصلاة والسلام ውጭና ይቺ ኡማ የጋራ ስምምነት ካደረገችበት ርዕስ ውጭ አይቻልም አሉ። بل هذا እንደውም ይህ አሉ አንድን ሰው መሪ በማድረግ ወደ እሱ መንገድ ጥሪ ማድረግ እሱ ይዟት በመጣው መንገድ የተነሳ ሰዎችን ወዳጅ አድርጎ መያዝና ሰዎችን ጠላት አድርጎ መያዝ አይፈቀድም ከነብዩ عليه الصلاة والسلام ውጭ እና ይቺ ኡማ የጋራ ስምምነት ያደረገችበት የሆነው ርዕስ ይቀራል። ነብዩ عليه الصلاة والسلام نعم መሪ ናቸው፣ መሪያችን ናቸው። ወደ እሳቸው መንገድ ጥሪ እናደርጋለን። በእሳቸው መንገድ ምክንያት ሰዎችን ወዳጅ አድርገን እንይዛለን፣ ጠላት አድርገን እንይዛለን ማለት ነው። ነዓም ወዳጅ ለማድረግና ጠላት ለማድረግ የእሳቸው መንገድ መለኪያ ነው ማለት ነው። እንደገና ተጨማሪ ይቺ ኡማ እጅቲማዕ ያደረገችበት ነገር የጋራ ስምምነት ያደረጉበት ነገር። ከዚህ ውጭ ግን ማንንም መሪ አድርጎ መያዝ ወደሱ መንገድ ጥሪ ማድረግ አይቻልም። በሱ ይዞት በመጣው መንገድ መንሃጅ መመሪያ ምክንያት ሰዎችን ወዳጅ ለማድረግና ጠላት ለማድረግ መለኪያ አድርጎ መያዝ አይፈቀድም አሉ። በል هذا ይልቁንም ይሄ من أهل البدع ያሉ من فعل أهل البدع የቢድዓ የሆኑ ሰዎች ተግባር ነው አሉ። الذين እነዚህ የቢድዓ ባለቤት የሆኑ ሰዎች ينصبون لهم شخصا አንድን ሰው መሪ ያደርጉታል፣ ከፍ ያደርጉታል፣ ይክቡታል። أو كلاما ወይም አንድ ንግግር በቃ መሪያቸው መመሪያቸው አድርገው ይዩታል። يفرقون به بين الأمة ኡማውን የሚከፋፍሉበት ይሆናል። يوالون على ذلك الكلام በዛ ንግግር ላይ ሰዎችን ወዳጅ አድርገው ይይዛሉ። أو تلك النسبة ወይም መሪ አድርገው ወደ አቋቋሙት መሪ አድርገው ወደ መረጡ ሰው ወደሱ የሚጠጉ የሆኑ ሰዎችን ወዳጅ አድርገው ይይዟቸዋል። ويعادون በዚህ ተቃራኒ የሆኑት ደግሞ ጠላት ያደርጓቸዋል። መሪ ይኖራቸዋል። ያን መሪያቸውን የተከተለ ወዳጅ ያደርጉታል፣ እሱን ያልተከተለ ጠላት ያደርጉታል። ወይም የሆነ ንግግር ይፈጥራሉ። ያን ንግግር የተቀበለ ወዳጅ ያደርጉታል፣ ያን ንግግር ያልተቀበለ ጠላት ያደርጉታል። ይሄ ሐጃዊራዎች ላይ የሚታይ ማለት በወቅታችን። ولهذا ይላሉ ሸይኹል ኢስላም ተይሚያ رحمه الله تعالى ولهذا كان أصحاب رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام ባልንጀራዎች ነበሩ ይላሉ። وتابعون لهم بإحسان የነብዩ عليه الصلاة والسلام ባልንጀራዎችን በመልካም ነገር የተከተሏቸው ነበሩ። وإن تنازعوا فيما تنازعوا فيه من الأحكام የተለያዩ አህካሞች ላይ የሐሳብ ልዩነት ቢፈጠርባቸውም فالعصمة بينهم ثابتة ግን ዒስማ ሁላቸውም ላይ ثابتة ነው፣ የተረጋገጠ ነው። የነብዩ عليه الصلاة والسلام ኡማ ሙሉ በሙሉ ስህተት ላይ አይወድቁምና ማለት ነው። وهم እነሱ የነብዩ عليه الصلاة والسلام ባልንጀራዎችና እነሱን በመልካም ነገር የተከተሏቸው يردون ما تنازعوا فيه إلى الله والرسول صلى الله عليه وسلم የሚጨቃጨቁበትን የሚነታረኩበትን ነገር የሐሳብ ልዩነት የሚፈጠርባቸውን ርዕሶች ወደ አላህና ወደ መልእክተኛው ይመልሱታል። فبعضهم ከፊሎቹ يصيب الحق ሐቅን ያገኛል፣ فيعظم الله أجره አላህ አጅሩን ያበዛለታል። ሐቅን የሐሳብ ልዩነት የተፈጠረበት ርዕስ ላይ ሐቁን ላገኘው አካል አላህ አጅሩን እጥፍ ድርብ ያደርግለታል። ويرفع درجته ደረጃውን ከፍ ያደርግለታል። وبعضهم ከፊሎቹ ደግሞ يخطئ ይሳሳታል። بعد اجتهاده اጅቲሃድ ካደረገ በኋላ في طلب الحق ሐቅን ለማግኘት ያለውን ትግል ካደረገ በኋላ ስህተት ላይ ይወድቃል። فيغفر الله له خطأه አላህ Subhanahu Wa Ta'ala ስህተቱን ይቅር ይለዋል ይላሉ ሸይኹል ኢስላም ተይሚያ رحمه الله تعالى تحقيقا لقوله تعالى ربنا لا تؤاخذنا إن نسينا أو أخطأنا የሚለውን የሚያረጋግጥ ሲሆን አላህ Subhanahu Wa Ta'ala ይቅር ይለዋል ስህተቱን። سواء كان خطأهم ስህተታቸው ቢሆንም እኩል ነው አሉ። في حكم علمي أو حكم خبري نظري ይላል። حكم علمي ይሁን ስህተቱ የተፈጠረበት أو حكم خبري نظري ይሆናል ሁሉም ተመሳሳይ ነው ብለው ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዑል ፈታዋ ላይ عذرا درء تعارض العقل والنقل درء تعارض العقل والنقل ከተሰኘ ኪታባቸው ላይ ያስቀመጡት ማለት ነው። መጅሙዑል ፈታዋ ላይ ሶስተኛው ሙጀለድ ላይ ሸይኹል ኢስላም ተይሚያ رحمه الله تعالى ስለ የዚድ ኢብኑ ሙዓዊያ ኢብኑ አቢ ሱፊያን ሁኔታ ተናገሩ። እንደሚታወቀው የዚድ ኢብኑ ሙዓዊያ የሙዓዊያ ኢብኑ አቢ ሱፊያን ልጅ ነው። እሱን በተመለከተ የተለያየ ሐሳቦች አሉ። ከፊሎቹ የዚድ ኢብኑ ሙዓዊያ ካፊር ነው ሙናፊቅ ነው አሉ። ከፊሎቹ ደግሞ አይደለም አሉ። የአላህ ደግ ባሪያ ነው፣ ሰሐቢይ ነው አሉ። ከአቡበክር ሲዲቅና ከዑመርም አስበልጠውታል። አንዳንዶቹም ደግሞ ነብይ ነውም አሉ፣ ነብይ ነውም ያሉ አሉ። ይሄ ሁለቱም አባባል ባጢል ነው ብለዋል ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዑል ፈታዋ ላይ። ካፊር ነው የሚሉትም ወገኖች፣ ሙናፊቅ ነው የሚሉት ወገኖችም እንዲሁም ደግሞ ነብይ ነበረ ወይም ደግሞ ሰሃባ ነው ከአቡበክር ሲዲቅና ከዑመር ይበልጣል ብለው የሚያምኑ አሉ። ይሄ ሁሉ ባጢል ነው። ትክክለኛው አህሉ ሱና ወል ጀማዓ ያሉበት መሊክ ነው፣ ንጉስ ነው። ለው ሐሰናት ወሰይአት መልካም ስራዎችም አሉት፣ መጥፎ ስራዎችም አሉት። ሰሃባ አልነበረም። በዑመር ማነው በዑስማን ኢብኑ አፋን ጊዜ ولد في خلافة عثمان ኢብኑ አፋን በዑስማን ኢብኑ አፋን ኺላፋ ጊዜ የተወለደ ነው፣ ሰሃባ አይደለም። እንደማንኛውም እንደ ሙስሊሞች መሪ አንድ መሪ ነበረ የሚለው ይሄ ነው ትክክለኛው። طبعا የዚድ ኢብኑ አቢ ሱፊያን የሚባለው የአቡ ሱፊያን ልጅ የዚድ የሚባለው رضي الله عنه كان من الصحابة ከሰሃባዎች ነበረ። የዚድ ኢብኑ አቢ ሱፊያን ከሰሃባ ነበረ። ይሄ የዚድ ኢብኑ ሙዓዊያ ኢብኑ አቢ ሱፊያን ነው። የዚድ ኢብኑ ሙዓዊያ ኢብኒ አቢ ሱፊያን ነው አሁን እያወራን ያለ ነው። የዚድ ኢብኑ አቢ ሱፊያን የሚባለው كان من الصحابة وكان من خيار الصحابة ከሰሃባዎች ትልቅ ደረጃ ካላቸው አንዱ ነበረ። እንደውም አቡበክር ስዲቅ رضي الله عنه ሻምን ይቆጣጠሩ ዘንድ ከላኳቸው ሰሃባዎች አንዱ ነበረ የዚድ ኢብኑ አቢ ሱፊያን የሚባለው የሙዓዊያ ወንድም ማለት ነው። ይሄ የዚድ ኢብኑ አቢ ሱፊያን በዑመር ኢብኑ ኸጣብ ጊዜ በሳቸው ኺላፋ ጊዜ ሞተ። فلما توفي بعد فتوح الشام في خلافة عمر በዑመር ኢብኑ ኸጣብ ጊዜ ሲሞት ولى عمر رضي الله عنه مكانه أخاه معاوية ሙዓዊያ የሚባለውን ሙዓዊያ ኢብኑ አቢ ሱፊያን رضي الله عنهما ሙዓዊያን ዑመር ኢብኑ ኸጣብ ሻም ላይ መሪ ያደረጓቸው ማለት ነው። ሙዓዊያ رضي الله عنه أقام معاوية بالشام إلى أن وقع ما وقع ይላል። የተከሰተው ክስተት እስከሚከሰት ድረስ በሰሃባዎች መካከል ሻም ላይ መሪ እንደሆኑ ቀጠሉ ይላል። ይሄን ከተናገሩ በኋላ ሸይኹል ኢስላም ተይሚያ رحمه الله تعالى ምን አሉ? فالواجب الاقتصار في ذلك በዚህ ነገር ላይ መገደብ አለብን፣ መቆጠብ አለብን። والإعراض ማፈንገጥ አለብን፣ መተው አለብን። عن ذكر يزيد ابن معاوية ابن أبي سفيان የሙዓዊያ እብኑ አቢ ሱፊያን ልጅ የሆነውን የዚድን ከመጥቀስ ዝም ማለት አለብን። وامتحان المسلمين به በሱ ሰዎችን ከመፈተንም መቆጠብ አለብን። በየዚድ ብኑ ሙዓዊያ ሰዎችን መፈተን የለብንም። አይ እሱን ለምሳሌ ወዳጅ የሚያደርግ ካለ ወዳጅ ያደርጉታል ሰዎች ማለት ነው። እሱን ጠላት የሚያደርግ ሰው ካለ እነሱ ጠላት ስለሚያደርጉ ጠላት ያደርገዋል ማለት ነው። በዚህ መልክ ሰዎችን ከመፈተን መቆጠብ አለብን። فإن هذا إيهال من البدع المخالفة لأهل السنة والجماعة ከአህሉ ሱና ወልጀማዓ ጋር የሚጋጭ ከሆኑት በርካታ ቢድዓዎች አንዱ ቢድዓ ነውና ይላል። ጉዳዩ المسائل الاجتهادية ስለሆነ مسائل الاجتهادية የሚያስተናግዱ በሆኑ ነጥቦች ላይ ሰዎችን መፈተን ሱኒይና ሙብተዲዕ የሆነውን ሰው ለይቶ በዚህ ማወቅ አንዱን አካል ወዳጅ ካደረገ እሱ ወዳጅ የሚያደርገው ከሆነ ሱንይ ነው ይላል። እሱ ጠላት ያደረገው ከሆነ ጠላት ካደረገለት አሁንም ወዳጅ ይላል። በተቃራኒ ከሆነ ግን ይሄ ሙብተዲዕ ነው ብሎ በዚህ መልክ ሰዎች መለከት ይሄ هذا من البدع المخالفة لأهل السنة والجماعة ያለው ሸይኹል ኢስላም ተይሚያ መጅሙዕ الፈታዋ ላይ ማለት ነው። ይሄን አስቀምጠዋል። ነገር ግን قد أحيا هذه البدعة ይችን ቢድዓ ህያው አድርጓት እናገኛለን። በተለይ የመን ላይ የተከሰተ በሆነው ክስተት ሼክ አብዱራህማን አልዓደኒን በተመለከተ قد أحيا هذه البدعة الحجوري ሐጁሪ ህያው አድርጓት። فكم امتحن من أشخاص ስንት ሰዎች ነው የፈተነው? ስንት ሰዎች فمن وافقه የተስማማው የሆነ አካል نال منه الإجلال والإكرام ትልቅ ክብር ይሰጠዋል። አብዱራህማን አልዓደኒ ላይ ምን አይነት አቋም አለ ይላል። ምሳሌ አይ እሱማ ሂዝብይ ነው እንደዚህ ነው ካለ خلاص ያከብረዋል የህያ አልሓጁሪ ማለት። ومن خالفه የሚጻረረው አካል ካለ ለእሱማ من علماء السنة እኮ ነው ምንም ችግር የለበትም ካለ نال منه التوبيخ والتقريع والإذلال والطرد ያብጠለጥለዋል፣ ይተቸዋል፣ ያዋርደዋል፣ ያባርረዋል አካባቢ ማለት። ይሄ የህያ አልሓጁሪ መለያ ሆኗል። የተከታዮቹ ማለት የተከታዮቹ በሰው ሰዎችን እየለኩ ነው ያሉት። የህያ አልሓጁሪን የተስማማ ሐጃዊራዎች ጋር نال منهم نال من الحجاورة الإجلال والإكرام ከሐጃዊራዎች ትልቅ ክብር ያገኛል። የህያ አልሓጁሪን ሙኻለፋ ያደረገ ደግሞ ዘርጥጠው ይጥሉታል፣ ያብጠለጥሉታል። ጉዳዩ مسائل الاجتهادية مسائل الاجتهادية ላይ لا يجوز أن تكون محل امتحان بين الناس ሰዎች መፈተኛ ሊሆኑ አይገባቸውም። يعرف بها السني ሱኒ የሆነ ሰው የሚታወቅበት ሲሆን من المبتدع ከሙብተዲዑ ማለት ነው። والمحب يعرف بها المحب የሚወደደው አካል من المبغض ሊጠላ ከሚገባው አካል መለያ አይደለም። ይሄ ሱኒይን የምትለይበት ከሙብተዲዕ ሸሪዓችን ያስቀመጠው ነገር አለ። مسائل الاجتهادية ውስጥ የማይገባ ማለት የሚወደድና የሚጠላውን አካል የምትለይበት ነገር ቁጭ ያለ ነው፣ ተቀምጧል። እንደ ረፋድ ፀሐይ ቁልጭ ያለ ማለት። وسع صدرك في المسائل الاجتهادية مسائل الاجتهادية ላይ ደረትን ሰፊ አድርግ። مسائل الاجتهادية أو الخلاف السائغ ተቀባይነት ያለው የሆነ ኺላፍ ይሄ በተመለከተ لا يسع أحد الطرفين أن ينكر فيه على الآخر አንዱ ሌላኛውን ሊቃወም አይገባውም። ولا سيما أهل العلم الذين بذلوا ما بوسعه من الجهد واستفرغوا ما عنده من الطاقة በተለይ የእውቀት ባለቤቶች ያላቸውን ትግል ሁሉ ያደረጉ ያላቸውን እውቀት ሁሉ የለገሱ وكان قصدهم تحري الحق ዓላማቸው ሐቅን ማስተዋል ነው። وكان قصدهم تتبع مواضع الأدلة ማስረጃ የሚገኝበትን ቦታ ሁሉንም ይከታተላል። እዚህ ላይ وسع صدرك ደረትህን ክፍት አድርግ። الإنكار على الأئمة المجتهدين ሙጅተሂድ በሆኑ ዑለማዎች ላይ ተቃውሞ ማድረግ ማን المسائل الاجتهادية ላይ جناية على العلماء በዑለማዎች ላይ ድንበር ማለፍ ነው። الذين هم حملة الشريعة ሸሪዓን የተሸከሙ በሆኑት ዑለማዎች ላይ ድንበር ማለፍ ነው። ለዚህም ሲባል من هنا ألف شيخ الإسلام ابن تيمية رحمه الله تعالى رسالته العظيمة في هذا الباب ይህን በተመለከተ ሪሳላ አላቸው። رفع الملام عن الأئمة الأعلام የሚል ኪታብ ጽፈዋል። الخلاف السائغ ተቀባይነት ያለው ኺላፍ نوعان ለሁለት ይከፍሉታል أهل العلم። الخلاف السائغ نوعان እጅቲሃድን የሚያስተናግድ የሆነው ተቀባይነት ያለው ኺላፍ ለሁለት ይከፍሉታል። የመጀመሪያው اختلاف تنوع የሚባል አለ። اختلاف تنوع ይሄ ማለት اختلاف تنوع ማለት ምንድነው? أن الشريعة جاءت لنا بعبادة لها صور متنوعة ሸሪዓችን የተለያዩ የሆኑ የኢባዳ አይነቶችን ይዛ መጥታለች። ሸሪዓችን ማለት ሸሪዓችን የኢባዳ አይነቶችን ይዞ መጥቷል። توسعة من الله على العباد አላህ በባሮቹ ላይ ነገሩን ሰፊ ለማድረግ ማለት يشرع للمسلم أن يأخذ بأيها شاء የፈለገውን መገልገል ይችላል ሙስሊም የሆነ ሰው فكلها صحيح ሁሉም ትክክለኛ ስለሆነ ማለት ሁሉም የኢባዳውን ስትፈጽመው በብዙ መልክ እንድትፈጽመው በተለያየ መልክ እንድትፈጽመው ሸሪዓ አስቀምጧል። ሁሉም ሐቅ ነው፣ የፈለግከውን ተገልገል። وعليه فليس لأحد أن ينكر على الآخرين አንዱ በሌላኛው ላይ ብድግ ብሎ እንዳለው ርዕስ ላይ መቃወም የለበትም። ولا أن يلزمه بنوع من هذه الأنواع ከነኚህ ከመጡት የኢባዳ አይነቶች ይችን አንዷን ብቻ መገልገል አለብህ ብሎ ማስገደድ የለበትም። ኢልዛም ማድረግ የለበትም። ኢልዛም ማድረግ አይፈቀድም። مسائل الاجتهادية ላይ ليس لأحد أن يلزم أحدا برأيه فيها የኔን መከተል አለብህ ብሎ ማስገደድ የለበትም። ولا أن يوجب عليه طاعته فيها እኔን መታዘዝ ግዴታ ነው ብሎ ማለትም አይፈቀድለትም። ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ እንደሚሉት مسائل الاجتهاد من عمل فيها بقول بعض العلماء እጅቲሃድን የሚያስተናግዱ መሳላዎች ላይ ተግባራዊ ያደረገ بقول بعض العلماء ከዑለማዎች ንግግር ከዑለማዎች በከፊሉ ዓሊም ንግግር ተግባራዊ ያደረገ لم ينكر عليه ማንም ሊቃወመው አይገባም ብለዋል። መጅሙዕ ፈታዋ ላይ 30ኛው ሙጀለድ ላይ ምን ይላሉ? ولا للعالم ይላል። يعني እጅቲሃድ የሚያስተናግድ የሆነ መስአላ ላይ ولا للعالم ዓሊም ለሆነ ሰው አሉ والمفتي ሙፍቲም ለሆነ አይገባውም أن يلزم الناس ሰዎችን ሊያስገድድ باتباعه እኔን ተከተሉኝ ብሏል። እኔን መከተል አለባችሁ ብሎ مسائل الاجتهاد ላይ ዓሊም የሚሆን ሙፍቲ የሚሆን ሰዎችን ማስገደድ አይችልም ይላል። አይችልም አሉ። وقال መጅሙዕ ፈታዋ 35ኛው ሙጀለድ ላይ وكان አሉ أي عمر بن الخطاب ዑመር ብን አልኸጣብ ነበሩ አሉ في مسائل النزاع ንትርክ ከሚፈጥሩ መሳኢሎች ላይ مثل مسائل الفرائض ውርስን በተመለከተ ያሉ ርዕሶች አሉ። والطلاق ፍችን በተመለከተ يرى رأيا ዑመር ብን አልኸጣብ ራሱን የቻለ ሐሳብ ይኖራቸዋል አሉ። ويرى علي بن أبي طالب رأيا ዓሊይ ብን አቢ ጣሊብ ደግሞ ራሱን የቻለ ሐሳብ አላቸው አሉ። ويرى عبد الله بن مسعود አብዱላህ ብን መስዑድም ራሱን የቻለ ሐሳብ ይኖራቸዋል አሉ። ويرى زيد بن ثابت رأيا ዘይድ ብን ሳቢት ራሱን የቻለ ራእይ ይኖራቸዋል አሉ። فلم يلزم أحدا ዑመር ብን ኸጣብ ግን አላስገደዱም አንድንም አካል أن يأخذ بقوله የኔን ንግግር አጥብቃችሁ መያዝ አለባችሁ ብሎ አላስገደዱም። بل كل منهم እያንዳንዳቸው ዑመርም ዓሊይም አብዱላህ ብን መስዑድም ዘይድ ብን ሳቢትም የተለያየ ሐሳብ ይኖራቸዋል። እያንዳንዳቸው بل كل منهم يفتي بقوله በንግግራቸው ነበር ፈትዋ የሚያደርጉት። ለምሳሌ مسائل الفرائض ላይ ኒዛዕ አለበት ርዕስ ላይ مسائل الفرائض ነው ማለት ነው። ዑመር በራሳቸው ፈትዋ ያደርጋሉ፣ ዓሊይም በራሳቸው ፈትዋ ያደርጋሉ፣ አብዱላህ ብን መስዑድም በራሳቸው ፈትዋ ያደርጋሉ፣ ዘይድ ብን ሳቢትም በራሳቸው ሐሳብ ፈትዋ ያደርጋሉ። ዑመር የኔን መከተል አለባችሁ ብለው አያስገድዷቸው ነበር ይላሉ ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ። أما الحجوري ሐጁሪ ግን فإنه ما بدع وفسق وشنع إلا وهو يرى أن ما قاله في هذه الفتنة فرض لازم وواجب على كل أحد طاعته فيه። የሕያ አልሓጁሪ ግን የመን ላይ በተከሰተው ፈተና ላይ በዛ ምክንያት ሰዎችን ሙብተዲዓዎች ናቸው አላለም፣ ፈሰቃዎች ናቸው አላለም፣ ሰዎችን እየዘረጠጠ አልጣለም። እኔ የተናገርኩት ይህን ፈተና በተመለከተ የመን ላይ የተፈጠረው ፈተና ማለት ነው። የሕያ አልሓጁሪ የመን ላይ በተከሰተው ፈተና ምክንያት ሰዎችን ሙብተዲዓዎች ናቸው አላለም፣ ፋሲቆች ናቸው አላለም፣ ሰዎችን በተለያየ ትችት አልተቸም። እኔ የተናገርኩት ነገር فرض لازم ግዴታ ነው፣ وواجب على كل أحد طاعته فيه እኔን መታዘዝ እያንዳንዱ ግዴታ አለበት እኔን መታዘዝ ብሎ ውሳኔ ወስኖ ነው ሰዎችን እንዳለ ጃኢራ የሆነ አህካም ሁክም እየሰጠ ያለው ማለት ነው። ለምን ኺላፍ ሳኢግ ላይ ደረቱን ሰፋ ቢያደርግ ኑሮ ሰዎችን ሙብተዲዓዎች ናቸው ባላለ ነበር። ሼህ አብዱራህማን አልዓደኒን ሂዝብይ ነው ያለ ወዳጆች አድርገው የሕያ አልሓጁሪ አይ ትክክለኛ من علماء السنة ነው ያሉትን ደግሞ ፈርጇቸዋል። የተለያየ ትችት ተችቷቸዋል። ሙብተዲዓዎች ብሏቸዋል። ሸሪዓችን اختلاف التنوع የሚባል ነገር አለ። اختلاف التنوع ማለት የተለያዩ በሆኑ ሱራዎች አንድን ዒባዳ አንድ ሰው ሲፈጽም በተለያየ መንገድ እንዲፈጽመው ሸሪዓችን ያረጋገጠው ይሆናል። የመጀመሪያው اختلاف تنوع የሚባለው ማለት ነው። ومن ذلك الاختلاف في أنواع التشهد وأنواع الأذان وأنواع الاستفتاح وغير ذلك። ለምሳሌ አተህያቱን ስንገለገል የተለያየ ዘገባ መጥቷል። وأنواع الأذان አዛንን በተመለከተ የተለያየ መጥቷል። وأنواع الاستفتاح የሶላት ስንገባ ዱዓው الاستفتاح የሚባለው አንዋዑ ብዙ ነው። وغير ذلك ሌላም ሌላም ቦታ أذكار الركوع፣ أذكار السجود የተለያዩ አይነቶች መጥተዋል። ይህ ሁሉ ምንድነው? توسعة من الله للعباد አላህ Subhanahu Wa Ta'ala በባሮቹ ላይ ነገሩን ሰፊ ለማድረግ መጥቷል። ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ 24ኛው ሙጀረድ ላይ ምን ይላሉ? وقاعدتنا في هذا الباب እንዲህ ያለው ላይ የኛ ቃዒዳችን አሉ أصح القواعد ትክክለኛ የሆነ መሰረት ነው የኛ መሰረታችን አሉ። እሱ ምንድነው? أن جميع صفات العبادات ዒባዳ የሚፈጸሙባቸው የሆኑ ባህሪያቶች በአጠቃላይ من الأقوال ንግግርም ይሁን والأفعال ተግባርም ይሁን إذا كانت ከሆነች مأثورة أثرا يصح التمسك به በትክክል የተረጋገጠ ከሆነ ማለት ነው። ضعيف ካልሆነ የተረጋገጠ ከሆነ ሁሉም ንግግርም ይሁን ተግባርም ይሁን ዒባዳ ሲፈጸሙ የተለያዩ ባህሪያቶች ያሏቸው የሆኑት የዒባዳ ርዕሶች ንግግርም ሊሆን ይችላል፣ ተግባርም ሊሆን ይችላል። ግን ትክክለኛ በሆነ መልክ ከጸደቁ አሉ የኛ ቃዒዳችን لم يكره شيء من ذلك بل يشرع ذلك كله የሚጠላ ነገር የለም፣ ሁሉም መሽሩዕ ነው አሉ። كما قلنا في أنواع صلاة الخوف صلاة الخوف በተመለከተ ያሰጋገዱ አይነት በጣም በርካታ ነው። وفي نوع الأذان አዛን ሲደረግ الترجيعና وتركه ተርጂዕ የሚባል አለ። አዛኑ መካከል ተርጂዕ የሚገለገሉ ሰዎች አሉ፣ ተርጂዕን የማይገለገሉ አሉ። ونوع الإقامة ኢቃማ ሲደረግም እንደዛው ሸፍዕ አለ፣ ጥንድ በጥንድ ጥንድ ጥንድ እየተደረገ እንዲደረግ ማስረጃ አለ። ነጠላ ነጠላ ተደርጎ ኢቃም እንዲደረግ ማስረጃ አለ። وكما قلنا في أنواع التشهدات አተህያቱም ላይ እንደዛው አሉ። وأنواع الاستفتاحات ዱዓው الاستفتاح ላይ አሉ። وأنواع الاستعاذات ተዓውዝ ሲደረግ ከቁርአን በፊት አንዋዑ ብዙ ነው። وأنواع القراءات የቁርአን አቀራር አይነቶች፣ وأنواع تكبيرات العيد الزوائد ዒድ ላይ ተጨማሪ ተክቢራዎች አሉ። እነዛንም በተመለከተ የሐሳብ ልዩነት አለ። አምስት የሚል አለ፣ ሰባት የሚል አለ፣ ስምንት የሚል አለ። وأنواع صلاة الجنازة የሶላት الጀናዛ አሰጋገድ አይነት አለ። وأنواع صلاة الجنازة ሶላት الጀናዛን በተመለከተ ተክቢራው አራት የሚል አለ፣ አምስት የሚል አለ፣ ሰባት የሚል አለ፣ ዘጠኝ የሚል አለ። وسجود السهو ስጁድ ሰህዊ በተመለከተ አለ። ከተስሊማ በኋላ ነው፣ ከተስሊማ በፊት ነው፣ ብዙ ነገር ነው። والقنوت ቁኑት ማድረግን በተመለከተ قبل الركوع وبعده ከሩኩ በፊት መደረግ አለበት ወይም ከሩኩ በኋላ የሚለው ነዋዚል ላይ ማለት። ሌላውም ሌላውም ጠቀሱ። ይሄ ሁሉ ምንድነው? መሽሩዕ ነው አሉ። የሚጠላ ነገር የለም። ይሄ ምን ይባላል? اختلاف ተነውዕ ይባላል። ግን ዑለማዎች የሚሉት እዚህ ቦታ ላይ ሁሉንም በተለያየ ጊዜ ተግባራዊ ማድረግ አለበት ይላል። ሳቢት የሆኑትን ሁሉ በአንዱ ላይ ብቻ ግግም ማለት የለበትም። በተለያየ ጊዜ እያፈራረቀ ተግባራዊ ማድረግ አለበት ነው። ሁሉም ሐቅ ስለሆነ ግን اختلاف ተነውዕ እንዲህ አለ። አንዱ አንዱ ብቻ ከያዘ ልተወግዝ አይገባም። ልክ እኔ ያለሁበትን አጥብቀህ መያዝ አለብህ ብለህ ለምሳሌ አዛን ላይ ወይም ኢቃም ላይ እኔ ያለሁበትን ብለህ ግግም ማለት የለብህም። በዚህ ምክንያት ሰዎችን መፈረጅ የለብህም ከሱና ማለት ነው። ሼኹል ኢስላምና ኢብኑ ቀይም አልጀውዚያ ሌሎችም ዑለማዎች ይህን በተመለከተ ብዙ የተናገሩት ነገር አለ። المهم ضبط هذا النوع ይህ የኺላፍ አይነት ሊያረጋግጠው የሚገባው حتى لا يلتبس بغيره በሌላ ላይ ነገሩ ብዥታ እንዳይፈጥር فضابطه أن تأتي الشريعة بهذا التنوع ሸሪዓው ያረጋገጠው መሆን አለበት ነው። የተለያየ የዒባዳን አይነት ሸሪዓው ያረጋገጠው መሆን አለበት። ይሄ ሳኢግ ነው። አንዱ በአንዱ ላይ ይሄ ማውገዝ የለበትም፣ ትችት መፍጠር የለበትም ነው። ወሳኒ ሁለተኛው اختلاف الأفهام የሰዎች ግንዛቤያቸው ይለያያል። ይሄም ሳኢግ ነው። ነሱን ማስረጃውን ሲገነዘቡ ጠለቅ ያለ እውቀት ያላቸው ዑለማዎች የሐሳብ ልዩነት ይፈጠርባቸዋል። ይሄም ሳኢግ ነው። ይሄንም ሊያረጋግጠው የሚገባው اختلاف الأفهام ሊያረጋግጠው የሚገባው أن يفهم بعض أهل العلم من النص شيئا غير الشيء الذي فهمه آخرون ሌሎቹ የተገነዘቡት የሆነውን ከነሱ ከማስረጃው ከቁርአን ሊሆን ይችላል፣ ከሐዲስ ሊሆን ይችላል። ነሱ ከእውቀት ባለቤት ከፊሉ የተረዳውን ሌላኛው አይረዳውም፣ ሌላኛው በሌላ መልክ ይገነዘበዋል ማለት أن يفهم بعض أهل العلم من النص شيئا غير الشيء الذي فهمه آخرون ሌሎቹ የተረዱት የሆነ በሆነው ተቃራኒ ይረዳል ማለት فكل واحد له فهمه ግንዛቤው አለው የራሱ ما دام أنه في حدود دائرة الاستنباط الصحيح ትክክለኛ የሆነ እስቲንባጥ በማድረግ ዙሪያ ክልል አለ። ያን ክልሉን አላለፈም። ሙጅተሂድ የሆኑ ዑለማዎች ኢጅቲሃድ ደረጃ ላይ የደረሱ ዑለማዎች መለኪያ አለ። እዛ መለኪያው ላይ ደርሷል። በቂ ግንዛቤ ያለው ዓሊም ነው። ግን ፈህሙ ሌሎቹ ከተገነዘቡ ተቃራኒ ሊገነዘብ ይችላል። ይሄ ምንድነው? የሰው ልጆች ችሎታቸው፣ አፋማቸው ነገሮችን ሲገነዘቡ ተተፋወት ወተኽተሊፍ ቁድረቱ الناس ችሎታቸው ይለያያል። አንዱ ማስረጃ የሚያደርገው ሌላኛው እንደ ማስረጃ አድርጎ የሚያቀርበው ላይ በሐሳብ ይለያያሉ። فهم ليسوا على درجة واحدة በአንድ ግንዛቤ አይደለም ሁሉም የሚራመዱት ማለት ነው። እያንዳንዳቸው የራሳቸው የሆነ ቃዒዳ አላቸው፣ የራሳቸው የሆነ ምን አላቸው፣ ኡሱል አላቸው። ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይህን በተመለከተ ምን ይላሉ? መጅሙዕ ፈታዋ ላይ ወፊ الصحيحين ይላሉ፣ ቡኻሪና ሙስሊም ያለ ሐዲስ ነብዩ عليه الصلاة والسلام عام الخندق ለሰሃቦቻቸው አሏቸዋል لا يصلين أحد العصر إلا في بني قريظة ማንም ሰው በኒ ቁረይዛ ካልሆነ በስተቀር አስርን እንዳይሰግድ ብለው መልእክት አስተላለፉ። ይህንን ንግግር ነሱን መልእክተኛው ሲናገሩ ሁሉም ሰሃባዎች ሰሙ። ሁሉም ሰሃባዎች ሰሙ ይሄን ነገር። አሁን ነሱን ሲረዱት ፈህም ላይ ሊለያዩ ነው ሰሃባዎች። ለምን ነሱን ሲረዱት ዑለማዎች እንደሚለያዩ ሁሉ ሰሃባዎችም ተለያዩ። ከመለያየታቸው የተነሳ የዐስር ሶላት መንገድ ላይ እያሉ ደረሰባቸው። ከፊሎቹ ሰሃባዎች ምን አሉ? لا نصلي إلا في بني قريظة፣ አይ በኒ ቁረይዛ እንጂ ሌላ ቦታ አንሰግድም አሉ። ሌሎቹ ደግሞ አይደለም መልእክተኛው لا يصلين أحد العصر إلا في بني قريظة ሲሉ ሌላ ነገር ነው ያሰቡበት እንጂ የሶላት ወቅት ቢያመልጣችሁም መንገድ ላይ እንዳሰግዱ እዛው ቦታ ካልሆነ በስተቀር ማለትን አላሰቡም ማለት። ስለዚህ መንገድ ላይ ሰገዱ ነኝ ማለት ነው። መልእክተኛው ከጊዜ በኋላ ይህ ክስተት እንደተከሰተ ሲነገራቸው فلم يعظ واحدة من الطائفتين ከሁለቱም ግሩፖች አንዱን እንኳን አላወገዙም፣ አልተቹ። ፈህም ላይ ግን ተለያዩ፣ ነሱን ሲረዱት ማለት። የመጀመሪያዎቹ ሰሃባዎች አይ በኒ ቁረይዛ ካልሆነ በስተቀር አንሰግድም ብለው እዛ ወቅቱ ካመለጠ በኋላ በኒ ቁረይዛ ላይ የሰገዱት ተመሰኩ بعموم الخطاب فجعلوا صورة الفوات داخله في العموم። አይ አሉ ነብዩ عليه الصلاة والسلام ሲናገሩ አቀፍ ነው፣ لا يصلين أحد العصر إلا في بني قريظة አቀፍ ንግግር ነው። ስለዚህ ቢያመልጠንም ዛሬ አንሰግድም፣ የዛሬው ሶላት አስር ሶላት መሰገድ ያለበት በኒ ቁረይዛ የሚባለው ብሔር ውስጥ ከደረስን በኋላ ነው ብለው በዛ ተረዱ ማለት። ሌሎቹ ሰሃባዎች ደግሞ መንገድ ላይ የሰገዱት كان معه من الدليل ما يوجب خروج هذه الصورة عن العموم أي لا يصلين أحد العصر የሚለው አቀፍ ነው፣ ግን ከዚህ ካቀፉ ገንጥሎ የሚያወጣ ሌላ ማስረጃ አለና እሱ ምንድነው? ሙባደራ መልእክተኛው عليه الصلاة والسلام በፍጥነት ወጣችሁ ከመዲና ወጣችሁ ሂዱ ማለት እንጂ የፈለጉት የዐስር ሶላት ወቅቱ ቢያመልጥም በኒ ቁረይዛ ሲገዱ ማለት አይደለም ያሰቡት ብለው መንገድ ላይ ሰገዱ፣ ተለያዩ። ስለዚህ ሰሃባዎች ይህንን የነብዩ አለይሂ ሰላቱ ወሰላም ንግግር ሲረዱ ነሱ አንድ ሆኖ እያለ ማለት ነው በግንዛቤያቸው እንደተለያዩ ሁሉ ዑለማው ሱናም እንዲሁም የተለያየ የሆነ የሐሳብ ልዩነት ይፈጠርባቸዋል በአንድ መስአላ ላይ ማለት። ይሄ اختلاف الأفهام ይባላል። አንዱ አንዱን መተቸት የለበትም እንዳለ ርዕስ ላይ፣ አንዱ አንዱን መተቸት የለበትም እንዳለ ርዕስ ላይ መስአለተ الاجتهادية ላይ አንዱ አንዱን ማስገደድ የለበትም፣ አንዱ በአንዱ ላይ መቃወም የለበትም ማለት። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ መጅሙዕ ፈታዋ ላይ ተጠየቁ 24ኛው ሙጀለድ ላይ ወለው ካነ ኩለማ اختلف مسلمان في شيء ሁለት ሙስሊሞች በአንድ ነገር ላይ በተለያዩ ቁጥር ተሃጀራ የሚኮራረፉ ቢሆኑ ኑሮ ለም يبقى بين المسلمين በሙስሊሞች መካከል አይቀርም ነበረ ዒስመቱን ዒስማ አይቀርም ነበረ ወላ ኡኹወቱን ወንድምነትም አይገኝም ነበር አሉ። ሙስሊሞች ሱብሃንአላህ በአንድ ነገር ላይ ሲለያዩ ተሃጁር ካደረጉ ኡኹዋ የሚባለው ነገር አይገኝም ነበር አሉ። ይህ ሲባል እንተቢሁ እኽትላፉ ምን ሲሆን ነው? المسألة الاجتهادية ኢጅቲሃድን የሚያስተናግድ መስአላ ሲሆን ብቻ ነው። ስለሌላ ርዕስ አይደለም። አሁን ኺላፉ ስለሌላ ጉዳይ አይደለም። المسألة الاجتهادية سئل شيخ الإسلام ابن تيمية رحمه الله تعالى كما في مجموع الفتاوى 20ኛው ሙጀለድ ላይ ጥያቄ ቀረበላቸው። عمن يقلد بعض العلماء في مسائل الاجتهاد مسائل الاجتهاد ላይ ከፊል ዑለማዎችን የሚከተል ስለሆነ ሰው فهل ينكر عليه أم يهجر በዚህ ሰው ላይ መቃወም አለብን፣ ሀጅር ማድረግ አለብን፣ በሱ ላይ እገዳ መጣል ማኩረፍ አለብን ብለው ጠየቋቸው። وكذلك من يعمل بأحد القولين ሁለት ንግግሮች ይኖራሉ። ከሁለቱ ንግግሮች አንዱን ተግባራዊ የሚያደርግ በሆነ ሰው ላይ ተቃውሞ ማድረግ አለብን፣ ሀጅር ማድረግ አለብን፣ እገዳ መጣል ማኩረፍ አለብን ብለው ጠየቋቸው። فأجاب رحمه الله تعالى الحمد لله አሉና مسائل الاجتهاد من عمل فيها بقول بعض العلماء ከዑለማዎች በከፊል ዑለማ ንግግር ተግባራዊ ያደረገ لم ينكر عليه ولم يهجر ተቃውሞ ማድረግ አይቻልም አሉ። ሀጅር ማድረግም አይቻልም፣ ማኩረፍም አይቻልም አሉ። ومن عمل بأحد القولين ከሁለት ንግግሮች በአንዱ አንዱን ወደ ተግባር የቀየረ لم ينكر عليه አሁንም ተቃውሞ ማድረግ አይቻልም አሉ። وإذا كان في المسألة አንድ መስአላ ላይ ካለ قولان ሁለት ንግግሮች ካሉ فإن كان الإنسان አንድ ሰው ከሆነ يظهر له رجحان أحد القولين ከሁለቱ ንግግሮች አንዱ ሚዛናዊ መሆኑን ራጂህ መሆኑ ግልጽ ከሆነለት عمل به ራጂህ ሆኖ ባገኘው ተግባራዊ ያደርጋል። وإلا አሊያ ካልቻለ قلد بعض العلماء ከዑለማዎች ከፊሉን ይከተላሉ الذين يعتمد عليهم في بيان أرجح القولين ከሁለቱ ንግግሮች ራጂህ ይሄ ነው ብለው በማብራራት ድጋፍ የሚያደርጋቸው የሆኑ ዑለማዎችን ይከተላቸዋል። ራጂሁን በማብራራት ብቃት ያለው ዓሊም ይኖራል። እሱ የተናገረውን ራጂህ ያደረገውን ይሄ ይበልጣል ያለውን ይከተላል። ሱብሃንአላህ። ኢብኑል ቀይም አስዋኢቅ ሙርሰላ ከተሰኘ ኪታባቸው ላይ هذا النوع من الاختلاف ይህ አይነት መለያየትን በተመለከተ ይህ አይነት አሉ لا يوجب معاداة ولا افتراقا አንዱ አንዱን ጠላት እንዳደርግ የሚያስገድድ አይደለም አሉ። ኡማውም እንዲከፋፈልና እንዲገነጣጠል የሚያደርግ አይደለም አሉ። ሐጃዊራዎች ግን ይሄ አይመቻቸውም። ሐጃዊራዎች ወላ እና በራ እየመሰረቱ ያሉበት ጉዳይ ሆኖ እናገኘዋለን። المسائل الاجتهادية ማለት ለዚህም ነው አንዱ አንዱን ዝምድና እየቆረጠ ያለው፣ አንዱ አንዱን ጠላት አድርጎ ይዞታል። የስድብ ዝናብ ያወርዱበታል። ወኢላ ላህ المشتكى المسائل الاجتهادية ላይ ማለት ነው። የህያ አልሓጁሪ እስኪ መሳኢሎች የሱጉ فيها الخلاف ኺላፍ ተቀባይነት ያለባቸው የሆኑ መስአላዎች ላይ ሶስት መስአላዎችን እስኪ እንጥቀስ ምን እንዳለ ማለት ነው። የህያ አልሓጁሪ አህካሙል ጁሙዓ ከተሰኘ ኪታቡ ላይ ገጽ 337 ومن البدع ይላል ما يكون صاحبها آثما وغاشما ولنفسه ظالما لكن لا تبطل بها الصلاة كالجهر بالبسملة وكصلاة الذي لا يضع يده اليمنى على اليسرى على صدره وكصلاة من يخصص الفجر بقنوت في الركعة الآخرة። ተመልከት አህካሙል ጁሙዓ የሚባል ኪታቡ ላይ من البدع ከቢድዓ ይመደባል አለ። ባለቤቷ ይችን ቢድዓ የሰራው የሚሰራት አካል ወንጀለኛ ይሆናል፣ በነፍሱ ላይ ግፍ የፈጠረ ይሆናል አለ። ግን ሶላቱ አይበላሽም አለ። ነፍሱን የበደለ ወንጀለኛ ቢድዓ የሚሰራ ሆኖ ሶላቱ ግን አይበላሽም አለ። كالجهر بالبسملة بسم الله الرحمن الرحيم ብሎ ጮሆ መናገር፣ بسم الله الرحمن الرحيم የሚለውን በጀህር ማድረግ። كذلك ሶላት ሲሰግድ ቀኝ እጁን እግራ እጁ ላይ በማስቀመጥ ደረቱ ላይ የማያስቀምጥ የሆነ ሰው አለ። ሙብተዲዕ ነው እያለ ነው፣ ወንጀለኛ ነው እያለ ነው። ግን ሶላቱ አይበላሽም እያለ ያለ ነፍሱን በነፍሱ ላይ ግፍ የፈጸመ ነው እያለ ያለ። ተጨማሪ የፈጅር ሶላት ሲሰግድ መጨረሻዋ ረክዓ ላይ ቁኑት በማድረግ የገደበ ሰው ይላል አህካሙል ጁሙዓ ላይ ማለት። هذه ثلاث مسائل يقول فيها ሶስት ነጥቦች። ሐጁሪ ምን አለ? إن من عمل بها فهو ظالم غاشم አለ። أتى ببدعة من البدع ከተለያዩ ቢድዓዎች ቢድዓን ያመጣ የሆነ በራሱ ላይ ግፍ የፈጸመ የሆነ ሰው ነው አለ። ተግባሩ ቢድዓ ነው እያለ ነው። አንደኛ ምን አለ? الجهر بالبسملة በስመላ ላይ ጀህር ማድረግ፣ وصلاة الذي لا يضع يده اليمنى على اليسرى على صدره ቀኝ እጁን ግራ እጁ ላይ በማስቀመጥ ደረቱ ላይ የማያስቀምጥ ሲቆም ሶላት፣ وصلاة من يخصص الفجر ፈጅርን የሚገድብ ሶላት ፈጅር ሶላትን የሚገድብ ሰው بقنوت في الركعة الأخيرة መጨረሻው ረክዓ። እነኚህ ሶስቱ ቢድዓዎች ናቸው። እስኪ ዑለማዎች ምን እንዳሉ እነኚህን መሳኢሎች በተመለከተ።
አልበይሃቂ في معرفة السنن والآثار ላይ ምን ይላሉ? وقد ذهب بعض أهل العلم ከፊል ዑለማዎች إلى أنهم كانوا قد يجهرون بها وقد لا يجهرون ከፊሎቹ ግልጽ መደረግ አለበት አሉ በስመላን በተመለከተ፣ ከፊሎቹ ደግሞ ግልጽ መደረግ የለበትም ብለዋል። فالرواية فيهما صحيحة من طريق الإسناد ከሰነዱ አንፃር ሁለቱም ሪዋያዎች ሶሒሆች ናቸው አሉ። والأمر فيه واسع ጉዳዩ ሰፊ ነው አሉ። فإن شاء جهر ከፈለገ ግልጽ ያድርግ፣ وإن شاء أسر ከፈለገ ድብቅ ያድርጋል። إلا أنه لا بد من قراءتها ግን ቢስሚላህ الرحمن الرحيم መቀራቱ የማይቀር ጉዳይ ነው አሉ። ኺላፋቸው ምንድነው? في الجهر ጀህር ላይ ብቻ ነው አሉ። ጀህር ይደረግ አይደረግ የሚለው እንጂ መቀራቱን በተመለከተ አይደለም። መቀራት አለበት አሉ። መቀራት የለበትም ያሉት አሉ። أراد لم يجهر ድምጹን ግልጽ ማድረግ የለበትም ማለትና ያሰበው ብለው ነው ያሉት። ያለው ልዩነት ጀህር ላይ ነው። ጀህር ይደረግ አይደረግ የሚለው ማለት እንጂ መቀራት እንዳለበት ሁላቸውም ያምናሉ አሉ። ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ፈታዋ ላይ 22ኛው ሙጀለድ ላይ ምን ይላሉ? فأما صفة الصلاة ومن شعائرها مسألة البسملة ስለ ሶላት ሲፈት ሲናገሩ በስመላን አሉ። فإن الناس ሰዎች اضطربوا فيها نفيا وإثباتا የተለያየ ሐሳብ አላቸው አሉ። ከፊሉ ያጸድቃል፣ ከፊሉ አያጸድቅም አሉ። ቢስሚላህ في كونها آية من القرآن ከቁርአን አንቀጽ አንዷ ነች በሚለው ግማሹ ነች ሲሉ ግማሹ አይደለም። وفي قراءتها መነበብ አለበት የለበትም በሚለው وصنفت من الطرفين مصنفات ከሁለቱም በኩል በርካታ ኪታቦች ተጽፈዋል ቢስሚላህን በተመለከተ ግን ከፊሎቹ ተጻፉ ኪታቦች ላይ ለኛ ግልጽ ይሆናል አሉ። نوع جهل وظلم አለማወቅ እንዳለና ግፍ እንዳለ አሉ። مع أن الخطب ጉዳዩ فيها ቢስሚላህን በተመለከተ ያለው ጉዳይ يسير ገርና ቀላል ሆኖ እያለ ይላሉ። ገርና ቀላል ተመልከት። ቢድዓ ቢሆን ኖሮ ሸይኹል ኢስላም ተይሚያ رحمه الله تعالى እንዳይሉ ነበር። وقال رحمه الله ምን አሉ ሸይኹል ኢስላም? أما التعصب ዘረኝነት መፍጠር لهذه المسائل ለእንዳሉት መሳኢሎች ونحوها فمن شعائر الفرقة والاختلاف الذي نهينا عنه የተከለከለ ነው የሆነው ፉርቃና እኽትላፍ መገለጫ ሆኖ እናገኘዋለን አሉ። ተዓሱብ ማድረግ ለእንዲህ ያሉ ነጥቦች አሉ። وإلا فهذه المسائل እነኚህ ነጥቦች አሉ من أخف مسائل الخلاف ኺላፍ ካለባቸው መሳኢሎች በጣም ገርና ቀላል ከሚባሉት ናቸው አሉ። ሸይኹል ኢስላም رحمه الله تعالى አሁን ምን ይላሉ? بعد أن ذكر أنها يستحب الجهر بها في أماكن الجهر ጀህር የሚደረግባቸው ቦታዎች ላይ አካባቢዎች ላይ ጀህር ማድረግ ይወደዳል። تجنبا للخلافات ጭቅጭቅ እንዳይመጣ ቢስሚላህ الرحمن الرحيم የሚለውን ጀህር የሚያደርጉበት ቦታ ላይ ጀህር ማድረጉ ምንድነው አሉ? يستحب አሉ። بعد أن ذكر أنها يستحب الجهر بها في أماكن الجهر تجنبا للخلاف አሉ። አሁንም ويستحب للرجل أن يقصد إلى تأليف القلوب بترك مثل هذه المستحبات እነኚህ ተወዳጅ የሆኑ ነገሮችን በመተው የሰዎች ልቦች እንዲግባቡ ማድረጉ ሙስተሐብ ተወዳጅ ነገር ነው። ለምን አሉ? ልቦች እንዲግባቡ ማድረግ እዲን ላይ ትልቅ ግምት የሚሰጠው ነገር ነውና من مصلحة فعل مثل هذا እንዲህ ያለውን ነገር ከመስራት መስላሃ ይልቅ ልቦች እንዲግባቡ የሚያደርግ ስራ መስራት ትልቅ መስላሃ ነውና ይላሉ ሸይኹል ኢስላም ተይሚያ رحمه الله تعالى። ለምን የሙስሊሞች አንድነት ሙስሊሞች ሐቅ ላይ አንድ መሆናቸው من أصول الدين ነው ብለዋል። መጅሙዕ ፈታዋ ላይ ዲናችን ላይ ዋና ግንድ ነው ብለዋል። ዋና ግንድ ነው ብለዋል። ምን ይላሉ መጅሙዕ ፈታዋ ላይ? إذا كان المحرم كأكل الميتة قد يصير واجبا للمصلحة الراجحة ودفع الضرر ሐራም የሆነ ነገር መብላት በክትን ማለት ዋጅብ የሚሆንበት አጋጣሚ ከተፈጠረ ሐራም ነገር በክትን መብላት ዋጅብ ግዴታ የሚሆንበት ነገር ከተከሰተ ለምን መስላሃው ራጂህ ሆኖ ስለተገኘ ህይወትን ለማቆየት ሲባል ማለት ودفع الضرر ጉዳትን ለመከላከል ሲባል فلا أن يصير المفضول መፍዱል በደረጃ ዝቅተኛ የሆነው ነገር መሆኑ ፋዲለን በደረጃ በልጦ መገኘቱ لمصلحة راجحة ራጂህ ለሆነ መስለሃ أولى በደረጃ ይበልጣል። ለምን ነብዩ عليه الصلاة والسلام لولا أن قومك حديث عهد بالجاهلية لنقضت الكعبة ብለው ተናግረዋል። ሸርሑ ዑምደቱል ፊቅህ ላይ ሸይኹል ኢስላም ተይሚያ رحمه الله تعالى ምን ይላሉ? وقد يؤثر المفضول إذا كان في اتفاق القلوب ልቦች እንዲስማሙ የሚያደርግ ከሆነ በደረጃ ዝቅተኛ የሆነው ነገር ደረጃ ይሰጠዋል፣ በልጦ ይገኛል አሉ። ልቦች የሚስማሙበት ነገር ከሆነ አሉ። كما قال መልእክተኛው እንዳሉ ሁሉ ብለው لولا أن قومك حديث عهد بجاهلية لنقضت الكعبة ብለው እንደተናገሩ አሉ። ነብዩ عليه الصلاة والسلام ካዕባን ማፍረስን ተው፣ فترك ما كان يحب የሚወዱትን ነገር ተው፣ تسكينا للقلوب ልቦች እንዲግባቡ በማሰባቸው ምክንያት አለ። ስለዚህ አሁንም በስመላን በተመለከተ ሸይኹል ኢስላም ተይሚያ رحمه الله تعالى ይህን መልእክት አስተላለፉ። ለምን አሉ? تأليف للقلوب እንግዲህ ሰዎች ግግም ብለው ቢስሚላህ الرحمن الرحيم ጀህር የሚያደርጉ ከሆነ እዛ ቦታ ላይ ልቦች እንዳይገነጣጠሉ ቀስ ብለህ አስተምረሃቸው ወደ ራጂሁ እስከሚመጡ ድረስ ጀህር መደረግ ሙስተሐብ ነው ያሉ ሸይኹል ኢስላም ተይሚያ። ለምን ልቦች ይግባቡ ዘንድ ማለት ወይም ደግሞ የማይደረግም ከሆነ እዛ ቦታ ላይ ጀህር ማድረግ የለብህም። ጀህርን በመተው ልቦች እንዲግባቡ ማድረግ አለብህ። ታዲያ እንደ የህያ አልሓጁሪ አባባል ከሆነ فهل شيخ الإسلام ظالم آثم يأمر بالظلم والإثم يا أيها الفقيه። ሸይኹል ኢስላም ተይሚያ رحمه الله تعالى ظالم ናቸው፣ ዛሊም ናቸው ለነፍሳቸው፣ آثم ወንጀለኛ ናቸው፣ يأمر بالظلم والإثم በወንጀል ያዛሉ ማለት ነው። መጅሙዕ ፈታዋ ላይ ያስቀመጡት ነው። ይሄ ነው። ኢብኑ ከሲርም رحمه الله تعالى ተፍሲራቸው ላይ በስፋት መስአለተ الإسرار بالبسملة በስፋት ከተናገሩ በኋላ በድብቅ መደረግ እንዳለበት ይሄ ዑለማዎች ያቀረቡት ይሄ ነው ካሉ በኋላ في هذه المسألة ምን አሉ? فهذه مآخذ الأئمة رحمه الله في هذه المسألة وهي قريبة ሁሉም ተቀራራቢ ነው አሉ። لأنهم ለምን أجمعوا على صحة صلاة من جهر بالبسملة ومن أسر ولله الحمد والمنة ድምፁን ግልጽ ያደረገውም ግልጽ ያላደረገውም ሶላቱ አይበላሽበትም በሚለው የጋራ ስምምነት አላቸው ይላል። አየው የሚገርመው ሐጁሪ አህካሙል ጁሙዓ ከሰይ ኪታቡ ላይ ግን ኺላፉ አለ ሶላቱ ተቀባይነት አለው የለውም በሚለው አይደለም ይላል። የኢብኑ ከሲርን ንግግር ተዓቁብ ሲያደርግ ማለት ነው። قائلا ምን አለ? قلت ليس الخلاف في صحة الصلاة وعدم صحتها وإنما الخلاف في هل الجهر سنة أم بدعة ኺላፍ ያለው ሱና ነው ወይንስ ቢድዓ ነው በሚለው እንጂ ሶላቱ ተቀባይነት አለው ተቀባይነት የለውም በሚለው አይደለም ይላል ሐጁሪ። ኢብኑ ከሲር يقول فهذه مآخذ الأئمة في هذه المسألة ያልነው أي هذه حجج العلماء في هذه المسألة وهذه استدلالاتهم ይሄ ያቀረቡት ማስረጃ ይሄን ነው ሁሉም ነው ሲር ይደረግም ጀህር ይደረግም ይባላል። وهي قريبة أي لا سهلة لا إنكار فيها ማለት ነው። ሐጁሪ ግን للأسف لم يفهمه الحجوري አልተረዳውም። ሐጁሪ ኺላፉ في هل الجهر سنة أم بدعة በሚለው ነው ያለው ኺላፍ እያለን ያለው። لا እነ ኢብኑ ከሲር ደግሞ በዚህ ተቃራኒ ነው። ሐጁሪ ግን ኢማሙ ሰቀለይን እንደ አልሐጃዊራ ይሄን አልተረዳውም። الشيخ ሙቅቢል አልዋዲዒ رحمه الله تعالى في رياض الጀና ምንጩ ማለት ነው። ከዚህ ላይ ምን ይላሉ? ስለ በስመላ ከተናገሩ በኋላ بعد أن ذكر بحث المسألة في قرابة 15 صفحة 15 ገጽ አካባቢ ላይ 15 ገጽ አካባቢ بحث አድርገዋል። وبعد ከዚህ በኋላ ምን አሉ? فالأمر واسع بحمد الله في هذه المسألة ጉዳዩ ሰፊ ነው ብለው ነው የተናገሩ። والصلاة صحيحة سواء جهر بها ببسم الله أم أسر ድብቅ የሚያደርግ ግልጽ የሚያደርግ ሶላቱ صحيح ነው ብለው ነው ሼክ ሙቅቢል رحمه الله تعالى የተናገሩ። هذا አሉ مما لا ينبغي تطويل الخلاف فيه ኺላፍን ማስረዘም የማይገባ ነገር ነው አሉ። وإكثار القيل والقال እንዲህ አለ እንዲህ ተባለ ማለት ማብዛት አያስፈልግም ብለው ነው የተናገሩ። ምን አሉ? ተሽኒዕ ማድረግ ሌላን አካል ማብጠልጠልም አይፈቀድም አሉ። وإن كانت أحاديث الإسرار أصح ማለት وإن كانت أحاديث الإسرار أصح ኢስራር ድምጽ መቀነስን በተመለከተ የመጡት ሐዲሶች ይበልጥ ተቀባይነት ያላቸው ቢሆኑም አሉ። وإن كانت أحاديث الإسرار أصح فإن الأحاديث الواردة في الجهر ድምፅን ከፍ በማድረግ በተመለከተ የመጡት ሐዲሶችም لا يجوز إهدارها ውድቅ ማድረግ አይፈቀድም ይላል። እንግዲህ كبار العلماء ጠለቅ ያለ ግንዛቤ ያላቸው ዑለማዎች ይሄ ነው አቋማቸው ማለት አቋማቸው ይሄ ነው። ሐጁሪ ግን ቢድዓ ነው ብሎ ነው ያስቀመጠው ማለት። ሌላው وضع اليمنى على اليسرى على الصدر ቀኝ እጅን ግራ እጅ ላይ በማድረግ ደረት ላይ ማስቀመጥ የሚለው ሐጁሪ ይሄን የሚያደርግ ሰው በተመለከተ ያው ቀኝ እጅ ግራ እጅ ላይ በማስቀመጥ ደረት ላይ መቀመጥ አለበት፣ ደረት ላይ መቀመጥ አለበት። ይሄን ያላደረገ ግን ቢድዓ ፈጽሟል ብሎ ተናግሯል። ይሄን በተመለከተ والمسألة فيها خلاف መስአላው ኺላፍ አለበት። وضع اليمنى على اليسرى ቀኝ እጅን ግራ እጅ ላይ ማስቀመጥ هو مذهب جماهير أهل العلم የበርካታዎቹ ዑለማዎች አቋም ነው። قال الترمذي والعمل على هذا عند أهل العلم من الصحابة والتابعين ومن بعدهم وذهب آخرون ሌሎቹ ደግሞ إلى إرسال اليدين እጅ መለቀቅ አለበት የሚል አቋም አላቸው። ኢማሙ ትርሚዚ እንደተናገሩት የበርካታዎቹ ዑለማዎች አቋም እንደሆነ አስቀምጠዋል። ሌሎቹ ደግሞ ኢርሳል መልቀቅ፣ እጁን መልቀቅ፣ ደረት ላይ አለማስቀመጥ የሚል አቋም አላቸው። ይሄ መዝሀቡ ለይስ ኢብኑ ሰዓድ የሳቸው አቋም ነው። ረጅም ጊዜ የሚቆም ከሆነ ግን ቀኝ እጁን ግራ እጁ ላይ ያድርግ የሚል አቋም ይኖራቸው። ኢማሙ ማሊክ ሁለት አቋም አላቸው። አንዱ ኢርሳል ይልቀቅ የሚል ሲሆን ሌላኛው ደግሞ ደረቱ ላይ ያስቀምጥ የሚል አሽሃሩም ይሄው ነው። ኢማሙ ነወዊ መጅሙዕ ላይ ኺላፍ እንዳለ ጠቅሰዋል። أنهم اختلفوا في محل وضع اليدين على أقوال عديدة እጅ የት ቦታ መቀመጥ እንዳለበት የሐሳብ ልዩነት አለ። ከፊሎቹ ከእምብርት ስር መቀመጥ አለበት ያሉ አሉ። ከፊሎቹ فوقها ከእምብርት በላይ ومنهم من يقول يتخير بينهما ولا تفضيل አይ የፈለገውን ያድርግ ይሄ ይሄ ይበልጣል አይባልም የሚል አቋም እንዳለ ተናግረዋል። ሱብሃንአላህ ደረት ላይ መቀመጥ አለ የሚለውን በተመለከተ ሼኹል አልባኒ رحمه الله تعالى መርጠውታል። ሌሎቹ ደግሞ ተኺር ምርጫ አለው የሚለውን ደረት ላይ ወይም ከደረት በታች የሚለው ማለት القائلون بوضعها على الصدر ደረት ላይ ያስቀምጥ የሚሉ አሉ። اختاره في هذا العصر الشيخ الألباني رحمه الله تعالى في صفة الصلاة وأحكام الجنائز وأغلبهم على التخيير ብዙሃኖቹ ደግሞ ምርጫ አላሉ። واختاره الشيخ مقبل رحمه الله تعالى ሼክ ሙቅቢልም መርጠውታል ይሄንን ምርጫ አለው የሚለው لأنه ሼክ ሙቅቢል رحمه الله تعالى يضعف رواية الصدر في حديث وائل بن حجر ዋኢል ብን ሑጅር የጠቀሰውን ሐዲስ ደረት ላይ ያስቀምጥ የሚለው ضعيف ነው ብለው ስለሚያምኑ ማለት ስለዚህ መስአላው ዋሲዓ ነው ማለት ነው። فهم مختلفون في وضع اليمنى على اليسرى وفي محل الوضع ዑለማዎችን እንዳየነው ቀኝ እጅን ግራ እጅ ላይ ማስቀመጥን በተመለከተ የሐሳብ ልዩነት እንዳለና وفي محل الوضع ቦታው የት ነው በሚለው ደግሞ የሐሳብ ልዩነት እንዳለ ማለት እና መስአላው ደግሞ ገርና ቀላል ነው፣ ሙስሊሞችን የሚያበጣብጥ አይደለም፣ አንዱ አንዱን ሙብተዲዓ የሚያስብል ነገር አይደለም ብለው ነው አልሐጁሪ ግን ቢድዓ ነው ብሎ ያስቀመጠ ሰው ነው ማለት። قال الترمذي في سننه ورأى بعضهم ይላል أن يضعهما فوق السرة። ኢማሙ ትርሚዚ ላይ ምን ይላሉ? ከፊሎቹ አይተዋል አለ أن يضعهما فوق السرة ከእምብርት በላይ እንዲያስቀምጥ፣ ورأى بعضهم أن يضعهما تحت السرة ከእምብርት ስር ይላል። ግን ضعيف ነው ሐዲሱ። ግን የሐሳብ ልዩነት ተፈጥሯል። وكل ذلك واسع እንደውም እነሱ ጋር ሰፊ ነው ብሎ ነው ያስቀመጡት ኢማሙ ትርሚዚ ማለት ነው። ኢብኑ አብዱል በርም አልኢስቲዝካር ከተሰኘው ኪታባቸው ላይ እነኚህን ነገሮች አንስተው አዛን ላይ ያለውን ኺላፍ፣ ኢቃም ላይም ጀናዛ ላይ ያለውን ተክቢራ፣ ዒድ ላይ ያሉ ተክቢራዎች፣ ረፉል እጅ ማንሳት ሶላት ላይ እነኚህን ሁሉ ካነሱ በኋላ وفي وضع اليمنى على اليسرى في الصلاة وسدل اليدين ሶላት ላይ ሰው ሲቆም ቀኝ እጁን ግራ እጁ ላይ ማስቀመጡ ወይም ደግሞ መልቀቁ፣ ቁኑትን በተመለከተ መገልገል መተውን በተመለከተ وما كان مثل هذا كله اختلاف في مباح ያለው ንትርክ ሙባህ በሆነ ነገር ላይ ነው የሚል አቋም አላቸው። كذلك الشيخ محمد بن عبد الوهاب الوصابي رحمه الله تعالى ተጠይቀው ምን ይላሉ? وضع اليمنى على اليسرى في الصلاة ቀኝ እጅን ግራ እጅ ላይ ማስቀመጥን በተመለከተ ሶላት ላይ فقال هي من السنن ከሱና ነው አሉ። وليست من الواجبات ግዴታ ከሆነ ነገር አይደለም ከሱና ነው ብለው ያስቀመጡ። مسألة القنوت في صلاة الصبح ሱብሂ ሶላት ላይ ቁኑት ማድረግን በተመለከተ اللجنة الدائمة ተጠይቀው وبالجملة አሉ በጥቅሉ فتخصيص صلاة الصبح بالقنوت የሱብሂ ሶላትን በቁኑት መገደብ አሉ من المسائل الخلافية الاجتهادية ኢጅቲሃድን የሚያስተናግዱ ከሆኑ መሳኢሎች ነው ብሎ መለስ። ቁኑት ምንጊዜም ፈጅር ላይ የሚያደርጉ ሰዎች ማለት መሳኢሉ ምንድነው? من المسائل الخلافية الاجتهادية ኢጅቲሃድን የሚያስተናግዱ ከሆኑ ኺላፍ ካለባቸው መሳኢሎች ነው አሉ። فمن صلى የሰገዳል وراء إمام يقنت في الصبح خاصة ሱብሂ ላይ ብቻ ቁኑት ከሚያደርግ ኢማም በኋላ ተከትሎ የሰገዳል قبل الركوع أو بعده ከሩኩዕ በፊትም ይሁን ከሩኩዕ በኋላ ቁኑት የሚያደርገው فعليه أن يتابعه መከተል አለበት አሉ። ይከተለዋል። وإن كان الراجح ራጂሁ እንኳ ከመሆኑ ጋር الاقتصار ማሳጠር መገደብ في القنوت ቁኑትን በተመለከተ بالفرائض على النوازل ክስተት ሲከሰት መከራ ሲከሰት ብቻ ማንኛውም አምስቱም ፈርድ የሆኑ ሶላቶች ላይ ቁኑት ማድረግን መገደብ ይሄ ራጂሁ ይሄ ሆኖ እያለ እንደሚታወቀው ቁኑት የሚደረገው ነዋዚል መከራ ሲከሰት ነው። መከራ ነገር ሲከሰት አምስቱም ፈርድ ሶላቶች ላይ ቁኑት ይደረጋል። ራጂሁ ይህ ሆኖ እያለ ግን ሱብሂ ላይ ብቻ ምንጊዜም ቁኑት የሚያደርግን ሰው ተከትሎ የሰገደ ሰው ተከትሎ ይስገድ፣ ተከትሎ ይስገድ፣ ይከተለዋል። ለምን ይሄ ጉዳዩ من المسائل الخلافية الاجتهادية ብለው ነው ዑለማዎች ያስቀምጡት ያሉት ማለት ነው። اللجنة الدائمة للبحوث العلمية والإفتاء ይሄ ነው። ሱብሃንአላህ እንግዲህ ዑለማዎች ይሄን እያሉ ሐጁሪ ግን እነኚህ ቢድዓዎች ናቸው ብሎ ያስቀመጠ ሰው ነው። من البدع ነው ያለው أحكام الجمعة من البدع ما يكون صاحبها آثما وغاشما ولنفسه ظالما لكن لا تبطل بها الصلاة كالجهر بالبسملة وكصلاة الذي لا يضع يده اليمنى على اليسرى على صدره وكصلاة من يخصص الفجر بقنوت في الركعات الأخيرة። ይሄ ነው ሐጃዊራዎች አላህ Subhanahu Wa Ta'ala ልትፈሩ ይገባችኋል። አገራችን ላይ ያላችሁ ሐጃዊራዎች يا ሙስጠፋ አብዱላህ وسع صدرك للخلاف السائغ ሳኢግ ለሆነ ኺላፍ ደረትህን ክፍት አድርግ። يا ሙስጠፋ አብዱላህ لا يسع أحد الطرفين أن ينكر في مسائل الاجتهادية على الآخر ልታውቅ ይገባሃል። አንዱ ሌላኛውን መሳኢል الاجتهادية ላይ አንዱ ሌላኛውን ሊቃወመው አይገባም። ይሄን ልታውቅ ይገባሃል። لا تتقيأ بكل ما يدور في بالك በልብህ ላይ ብዥ የሚልብህን ነገር ሁሉ አትትፋ። تأدب مع علماء السنة ومع دعاة السنة تأدب في ألفاظك ዑለማኡ ሱናና ዱዓቱ ሱና ላይ አደብ ልትገዛ ይገባሃል። ከአንደበትህ የምትወረውራቸውን ቃላቶች መዝናቸው። يا ሙስጠፋ አብዱላህ الرد بمجرد الشتم لا يعجز عنه أحد በሰዎች ላይ ረድ ማድረግ በስድብ ብቻ ማንም ሊያቅተው አይችልም። ማንም በዚህ ነገር ላይ ሊሳነው የሚችለው አካል የለም። بمجرد الشتم በስድብ ብቻ ረድ ማድረግ ካለብህ ማስረጃ ይዘህ ረድ አድርግ። በሱና ዱዓቶች ላይ በሱና ዑለማዎች ላይ ረድ ማድረግ ካለብህ በስድብ መሆን የለበትም። በስድብ ብቻ አታድርግ፣ በማስረጃ መሆን አለበት። ለምን ስድብ ማንም ያደርገው የሚችለው ነገር ስለሆነ። لا تستعجل في الحكم على الآخرين بالحزبية በሰዎች ላይ ሕዝብዮች ናቸው በማለት አትጣደፍ። ما زلت في بداية الطلب ገና ተማሪ ነህ። فافتح صدرك للآخرين ለሌሎች ደረትህን ክፍት አድርግ። فقد عرفوا በእርግጥ አውቀዋልና أشياء ብዙ ነገር لا تعرفها أنت የማታውቃቸው ብዙ ነገሮች ያውቃሉና علماء السنة እንዲሁም የሱና ዱዓቶች ሙስጠፋ አብዱላህ إذا تكلم ሲናገር عن خصومه لا سيما من يذيقه المر የሚከራከረው የሆነን አካል በተመለከተ ሲናገር በተለይ እሬት የሚያቀምሰው የሆነ ኃይለኛ የሆነ ማስረጃ ይዞ ጆሮ ጆሮውን የሚለው የሆነ አካል ከሆነ يتكلم ይናገራል ሙስጠፋ አብዱላህ بما يسرح بباله ዝም ብሎ ብቻ ፍንጅ ልቡ ላይ ፍንጅ በሚልበት ነገር ብቻ ወደ ኋላ ይል እንዳለ የሚተፋ ሰው ነው። لا يبالي ግምት የማይሰጥ ሰው ነው። أصدقا نطق እውነት ተናገረ أم كذبا نعق ወይም በውሸት ጮኸ ግምት የማይሰጥ ሰው ነው። والله المستعان። ኃይለኛ ማስረጃ ይዞ ረድ በሚያደርግበት አካል ላይ በተለይ አብዱላህ ሙስጠፋ لا يبالي أصدقا نطق أم كذبا نعق والله المستعان። ሐቅን ይናገር በውሸት ይጩህ ግምት የማይሰጥ ሰው ነው ይሄ አካል ማለት ነው። አሳሊቦቹ ሁሉ የህፃን ልጆች አሳሊቦች ናቸው። አካሄድ ሁሉ የህፃን ልጅ አካሄድ ማለት አቋመ ቢስ የሆንክ ሰው መሳኢል አልኢጅቲሃዲያ ላይ ዑለማው ሱና እንደ ያለ አቋም ያላቸው ናቸው። አንተ እያራገብክ ያለው የየሕያ አልሓጁሪን አቋም ስለሆነ ለዚህ ነው መሳኢል አልኢጅቲሃድ ላይ ዑለማው ሱናና ዱዓቱ ሱናን እያብጠለጠልክ ሂዝብዮች ናቸው ሙብተዲዓዎች ናቸው እያልክ እየፈረጅ በጁምላ የምትገኘው። هذا والله أعلم وصلى الله وسلم على نبينا محمد።